Prank ስላልሆነ እዚህ ጋ ውሸታም አትበሉኝ። ነካ
አይሰማም እያሉ ነው፣ ግን ትንሽ ድምፅሽ
እቤቴ መምጣት ትችላላችሁ፣ ስራ ቦቴ መምጣት ትችላላችሁ። እኔን ማግኘት የምትፈልጉና እውነቱን ለማወቅ የምትፈልጉ ከዚህ በላይ መረጃ ልነግራችሁ አልችልም። ቲጂን የምታውቋት በዚህ ልክ እንዳልሆነ ቃል። ስለዚህ መረጃ ማግኘት የሚፈልግ ሰው በስራ ቦቴ እንዲሁም ደግሞ በመኖሪያ ቤቴ መታችሁ ማለት ትችላላችሁ። ያለውን ነገር ሁሉ ሰራተኞችን የምፈልጋችሁ እሳቸው አድርጓቸው። አመሰግናለሁ። ቸግሮኛል።
አሹ ይሰማሃል? አሹ አለ?
አለው አለው እንጂ። አዎ፣ አሁን እያለች ያለችው ነገር ሁላቸውም ብዙ ሰውን በውስጥ የጠየቀኝ ሰው አለ። የዛን ቀን live ላይ ስላየኝ እና አብዛኛው ሰው prank
Prank አይደለም። Prank ከሆነ
አስወጣው።
Prank ከሆነ
Share አድርጌላታለሁ።
Prank እኔ ደስ እንዳላችሁ እንዴ ያለምንም የማልችልበት።
ይቅርታ፣ የሆነ የሚነቅል ሰው አለ ልበል ጆ?
እራሱ ነው የሚነቅለው።
Okay። እና ትላንትና እዛ ጋር በውስጥ መስመር ምናምን ብዙ ሰዎች ሲጽፉልኝ ነበር። ቆይ አንዴ።
እኔ prank ም አይደለም። እንደገና ደግሞ እንደዚህ አይነት prank አልሰራላችሁም። አይገርማችሁ?
ቲጂ ቆይ ተረጋጊ።
አለማመንም አልችልበትም። ለምንድን ነው አፍሽ የተዘጋው አሉኝ። ብር ያለባችሁ ሰዎች እዛ ጋር ስትቀመጪ አፍሽ ለምን ተዘጋ ተኛሽ አሉ። ብር ያለብኝ ባለዳዎች። እኔ prank ም አይደለም ምንም አለማመንም አልችልበት። ምን ትቀበል ልጅ ደብተርሽን ምን ፈልገህ አስረዳኝ።
ቲጂ።
አይ ሌላ ነው።
ቲጂ ቆይ አንዴ።
Prank Prank ማ እሺ አስገቢ እኮ ነሽ ወላዊና ነሳሽ ጠራግኛለሽ።
ውጭ ስጫትና ሌላ ተቀበይ።
Prank ም አይደለምም። አንዴ ይቅርታ፣ Prank ም አይደለምም። Prank ነው የምትሉ የምታምኑ ሰዎች አትርዱኝ። Prank ደግሞ አይደለም የምትሉ ሰዎች ቆንጆ በቃ እንዴ እኔ በደንብ ልናገር። Prank ም አይደለምም። Prank አይደለም። ኑና መኖሪያ ቤቴም ኑ፣ ያው መኖሪያ ቤቴም ኑ፣ ስራ ቦቴም ኑ።
ቲጂ።
እዛም አይደለም አሹ፣ ቆይ ስሜቴን ልናገር please። ሞራሌ እኔ አንድ ቤት በጣም ተነክቷል። በጣም ነው እኔ ሞራሌ የተነካው። በዚህ ልክ
ገብቶኛል እኮ ግን አንዴ ቆይ፣ አንቺ መረጋጋት ይኖርብሻል። ጆ አንዴ ያረጋጋትና ላስረዳሽ አንዴ።
አይደለም ከዚህ አይደለም ብር ያለባቸው ሰዎች ትናንትና እኔ prank አይደለም። በመኖሪያ ቤት መምጣት ትችላላችሁ፣ በስራ ቦታ መምጣት ትችላላችሁ። Still እንኳን ፍሪጁ እንዴት ብሎ እንደወጣ ማወቅ ትችላላችሁ። ከዚህ በላይ ሞራሌን አትንኩት። ቸገረኝ ብዬ እኮ ነው የወጣሁት። እኔ ቸገረኝ ብዬ ወጥቼ አይደለም። በቃ ውሸታ ምናምን ምናምን ባለሱቅ ባለዕዳዎች ጋር ቆሜ ማንም አታስገባ። ባለሱቅ ባለዕዳዎች ጋር መሄድ ትችላላችሁ። ሄዳችሁ እነሱን interview አድርጓቸው። እኔ የመጠየቅ ችሎታ የለኝም። የመስራት ችሎታ፣ የመጫወት፣ የ prank ማድረግ ምናምን ማቅ የነበር ልጅ ነኝ። Freaky ተጫዋች ነው የምታወቀው። ዛሬ ግን እንደምታየው እንደዚያ ልጅ ነኝ። አፌ መናገር የማይችል፣ ጥርሴ የተሟገገ፣ ፊቴ አይኔ የተሟጉ እውነት ትጠየቁበታላችሁ። ማለት እኔ በህግ አይደለም የምጠይቃችሁ፣ መብት የለኝም በህግ የመጠየቅ። የሚጠይቃችሁ ግን መድኃኒዓለም አለ። አንድ group የሚጠይቃችሁ መድኃኒዓለም አለ። በዚህ ልክ እኔ እንዳልረዳ እንኳን እኔ ሌላውም ሰው ተረድቷል። ችግር የለም እንዳልረዱኝ። አዎ ምንም ችግር የለም። ቅሊንጦ እስር ቤት እገባለሁ። እስር ቤት ስለዚህ እኔ አዎ ድጋሚ ቅሊንጦ አልገባም። ባለቼክ በሙላ ምንም ማድረግ አልችልም።
እኔ ጋ እኮ ይሰማል። እንዴት አሹ አለ?
አለው፣ እኔ ጋር ይሰማል። እነሱ ጋር እንዴት እየሆነ እየደረሰ እንደሆነ አላውቅም።
አዎ ጉሮሬ ነው።
Okay፣ አሁን ይሰማል።
ታዲያ እኔ ምን ላድርገው? እኔ ምን ላድርገው ጉሮሬ። ስለዚህ እኔ
አይ ኔትወርኩ ነው፣ አንቺን አይደለም ቲጂ።
በቃ ቶ በቃ እኔ ልብል ስሜታዊ ሆኜ ማንን በቃ ስገባ ያዛት ሊያሾ ስገቢ አንድ አበባ ስጪኝና ግቢ። በቃ ሊያሾ እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። 50,000 ብር ልካልኛለች። ከእሷ ጋራ ነው 136 ብር። ሊያሾ 50,000 በግሏ አስገብታልኛለች። እግዚአብሔር ይስጥልኝ፣ አመሰግናለሁ። እግዚአብሔር ይስጥልኝ። በቃ እኔ ሌባም አይደለሁም ምንም አይደለሁም። የሚያምን ያግዘኝ ይርዳኝ። እሳይ ደግ አደረኩ። ሌባ ችግር የለውም። እሱማ የራሴ ጉዳይ እኮ የእናንተ ጉዳይ እንዳልሆነ እኮ አውቃለሁ።
አሁን የሚሰማ ይመስለኛል።
ስለዚህ እኔ በስራ ቦቴ በመኖሪያ ቤቴ መምጣት ትችላላችሁ። ተኝታ እንዴት ታዲያ ደከመኝ? የወሰድኩት መድኃኒት እኮ ነው የደከመኝ። የወሰድኩት መድኃኒት ያደከመኝ። እንዴ ምንድን ነው እርዱ ብዬ ባልኩኝ ስንት ጥያቄ ስንት interview ያላችሁኝ እኮ። ሌላ ሰው ሲቸግረው ስረዱ እንደዚህ አይደለም እኮ የረዳችሁት። በእኔ ሲሆን ግን በእኔ በድሃዋ ጨከናችሁብኝ። እኔ አሻሮቆይ ስሉ እንኳን ጨከናችሁብኝ። እኔ ድሃ ስለሆንኩ፣ እኔ አህያ ስለሆንኩ በእኔ ጨከናችሁብኝ። በእኔ አድማ የተመታው ችግር የለውም፣ ምንም ችግር የለም። በቃ ተስፋ ቆርጫለሁ። አትረብሹኛ። በቃ እምብያ ካወረደው ምን ታደርገው? በቃ
አይደለም guest ሰው ሲገባ ነው ድምፅሽ የሚሰማው።
ታዲያ እኔ እንዴት ላድርግሽ ታዲያ? በቃ እነኚህ እየተናገሩኝ ነው፣ ገብተሽ ዝም አልሽ እያሉኝ ነው።
ስልኩ እኮ ነው።
ታዲያ እኔ ስንቱ ጋር እንደሆን ትፈልጋላችሁ? አታ እኔ እኮ life መግባት ብያቸዋለሁ። በቃ እዚህ ሰው እያስቸገርኩ ያ ምን ችግር አለ? ባለ ቼኩ ላይ እናስመታው ያስመቱት አልፈነዳም እንዴ እኔ ያለማ ምንም አልችልበትም። እናንተ የምትፈልጉት ሌባ ዱርዬ እንደሆነ ሊፈልገችት አይደለ? በዚህ ደረጃ ቸገረኝ ስላልኩ ድሃ ስለሆንኩ አልረዳም አላችሁኝ። ሌላ ሲሆን በአንድ ያለ ተነሳችሁ የምትረዱት ችግር የለውም። እንዳረዱ፣ አዎ እንዳረዱ። ጣጤን አንድ ቤት እኮ ጣጤን process ኤን አበዛችሁት እኮ ውሸት። ሳይርበኝ ራበኝ ብዬ ባልኳችሁ ነው። መንገድ ላይ ስለወጣሁ ራበኝ ስላልኳችሁ። ቢረዱ ይርዱ፣ ባይረዱ አይርዱ። ደግሞ ከፈለጉም አይርዱ። በግድ እርዱኝ አለ። በገዛ ገንዘባቸው ደግሞ ማነው በግድ እርዱኝ የሚለው? ስለዚህ እንዳትረዱኝ ከፈለጋችሁ። ኧረ እንዴ ማ አየናችሁ እኮ ለምትረዱት ሰዎች። በዚህ ማታ ለምን አትናገርሽም? እኔ ደክሞኝ ነው ብር ያለብኝ ባለዳ ዝም አልሽ ዝም አልሽ ይሉኛል። ደከመኝ አቃተኝ። ድሀ ስለሆንኩ አሻሮቆይ ስለሆንኩ ይህንማ ሌላ ሰው እኔ ደግሞ አንዴ ወጥቻለሁ። ወጥቻ ቸግሮኝ የወጣሁት ነገም ተነገ ወዲያ የሰው ዕዳ ካላለቀልኝ ከመለመን ወደኋላ አልልም። ከመለመን ወደኋላ አልልም። ጓዳዬን ጎድጓዳዬን ሁሉ ስለሚያውቁ ስላልዋሻችሁ አልፈራም።
ጆ ኔትወርክ በጣም የተጨናነቀ ነው እንዴ?
ጸባይ የለሽም።
ስልኩም ችግር አለበት።
ችግር የለውም። ጸባይ እናንተ ታስተካክሉኛላችሁ።
ይሄኛው account ያኛው ነበር።
እኮ ያኛው ምንድን ነው አልገባም ብሎ ነው።
አዎ።
ዱኝ አልኳችሁ። እስቲ አታንተ ደግሞ አነዝንዘኛ ሰው እዚህ ጋር comment የሚያሳብደኝ በቃ።
ኔትወርኩ በጣም እያስቸገረ ሰው እንትን እያለ ስለሆነ ወይ በአንደኛችሁ ግቡና እሷን
የሚያቀኝ እርዳኝ፣ የማያቀኝ ቶ ሌላ ችግር የለውም። ዝም ብል በመከራ አሁን ብናገር እዚህ ጋር መከራ። ስንት አይነት comment ነው የምጽፉት? ግን እኔ እኮ አብዩ ያልኩትን ማስታወቂያ ቪዲዮ ስሩበት አይደለም ያልኳችሁ። አዳነች አቤቤ ያልኩትን ማስታወቂያ አይደለም ስሩ ያልኩት እኮ። ሊያሾ ያልኩትን እኮ ማስታወቂያ መስሪያ አይደለም ያልኳችሁ። ድረሱልኝ ጥሪ ነው የተናገርኩት። ጎጮ ያልኩት ጸበል ጸበል ደግሞ አሁን ጸበል ጸበል የምትሉኝ ነገር አለ። እስቲ ለቀቀኝ ልናገርበት። ጸበል ጸበል የምትሉኝ ነገር አለ። አይምሯችሁ ይሰራል እንዴ? ጸበል ይሉኛል። የሰው ዕዳ ይዤ ጸበል፣ የሰው ዕዳ ይዤ ጸበል ይኬዳል። በእናንተ ሀገር ነው ጸበል ተይዞ የሚኬደው? የሰው ዕዳ ያለበት ሰው ተናገሪ ነው እንዴ የምትሉት? ሀይ ያመናችሁ እርዱኝ፣ ያላመናችሁ ተዉት። ነገ መንገድ አይ
ቲጂ ቲጂ።
ስራ እርዱ ብዬ ብል እኮ ተናገራችሁኝ እኮ ከፋኝ እንዳልረዳ እኮ አድማ ተደረገ።
ቴዳ ድምፅ ይሰማል?
ይሰማል ይሰማል።
ቲጂ አንዴ እኔ ላውራ በያት ንገራት። አንድ ጊዜ ቆይ።
ከፋኝ።
ቲጂ ቆይ አንድ ጊዜ ልንገርሽ። ቲጂ አንድ ጊዜ ቆይ ልንገርሽ። እኔን ስሚ አንዴ እንዳትረብሽኝ እሺ። ቴዲዬ ዛሬ ጠዋት ላይ ልጆቼን ይዤ ወደ እናቴ ቤት እየሄድኩኝ የሆነ ስልክ ተደወለና አወራኝ።
ራሱ ቲክቶኩ ምቀኛ ነው ሆኗል። ቲክቶኩ ራሱ ቡንዴ መተቱ ነው፣ መተቱ እኮ ነው፣ መተቱ ነው። ገብቷል እንዴ? አባቷ ነው።
ይሰማል?
እኔ
ይሰማል ይሰማል።
እንዴት ናችሁ? ሁሉ ሰላም ነው? ቲጂ እንዴት ነሽልኝ?
ደህና ነኝ፣ እግዚአብሔር ይመስገን።
ቆይ አሁን እንዳታቋርጭኝ፣ እንዳትናደጂ፣ እንዳታቋርጭኝ። እኔ በውስጥ ሰው ልኮልኝ እሱዬ አንተ የምታመጣው አምናለሁ ብሎ ስጋ የወሰድሽበት ሰውዬ ስጋ ታስታውሻለሽ? ስጋ እንጀራ ቆይ ቆይ ቆይ፣ እንጀራም ወስደሻል፣ ከሱ እንጀራም ወስደሻል።
ደውሎ ነግሮናል።
በጣም ብዙ እንጀራ። አዎ ቼክ አስመጥቶብሻል። ልኮልኛል፣ ለእኔ ልኮልኛል። ቼኩን ያስመታውን ራሱ ልኮልኛል። የአንቺን የሚያምን አንቺን የሚያምን እግዚአብሔር ምስክሬ ነው። ጥሩ ልብ ያለ ሰው አንቺን የሚያምን። ሌላ ቦታ ከፍተው እኔን ሁሉ ሰድበውኛል። ያው እንግዲህ ሰው ያለውን ነው የሚሰጠው። ቲጂ የሰው ልጅ አንቺ ኖሮሽ አብልተሻል፣ ኖሮሽ አጠጥተሻል። ስታጪ ደግሞ አንቺን የሚረዱ ሰዎች ያግዙሽ፣ የማይረዱ ይውጡ ይሂዱ። አንቺ እንዳትናደጂ ቲጂ፣ በእግዚአብሔር ስም ይዤሻለሁ፣ እንዳትናደጂ። እኔ ማናችሁም ብትሆኑ ማናችሁም እኔ አላምንም የምትሉ ሰዎች እኔን በውስጥ contact አድርጉኝና ልላክላችሁ የተላክልኝን። አስመትቶባታል፣ አስመትቶባታል። ትክክለኛውን የነገረኝ። ማገዝ የምትፈልጉ አግዙ፣ ማገዝ የማትፈልጉ ተዉት። ክፋት ምን ያደርጋል? እንደው በእሷ ስም famous ለመሆን አባቴ። ቆይ ቲጂዬ፣ ቲጂዬ ቆይ፣ እኔ አንድ ሰው ነው contact ያደረገኝ። በጣም ብዙ ሰው ነው ያስመታባት። ቼክ የፈረመችው ብዙ ቼክ ነው የፈረመችው። ሰምቻለሁኝ። እኔ እውነት እላችኋለሁኝ፣ እውነት እላችኋለሁኝ። እናንተ ማገዝ ሳትችሉ፣ እሷን መርዳት ሳትችሉ የእሷን ነገር ለማበላሸት የምትመጡ የምታወሩ አብሳላትን ልጄን ይንሳኝ ቼኩ ደርሶኛል። ቼኩ
ነግሮኛል።
ያስመታበት ደርሶኛል። እኔ ነኝ ስጋ ያቀረብኩላት ምስኪን ነች፣ እንጀራም ያቀረብኩላት እኔ ነኝ አለ። ለዛውም ንገርሽ እኔ ስጋው ራሱ እዛው ነው የሚከተፈው፣ እዛው ነው የሚዘጋጀው፣ በንጹህ ነው የማዘጋጀላት አለኝ። እውነት ነው ውሸት?
እውነት እውነት ነው። ሰውየው መቅረብ
ስለዚህ guys ይሄ አሉባልታ ነገር ምንም አይሰራም። ማገዝ የምትፈልጉ አግዙ። እኔ ቴዲን የምመክር ነገር ከቲጂ ውጪ ቲጂ ሌላ ቦታ እንዳትገባ፣ ሌላ guest ላይ እንዳትገባ። እኔ እኮ አንቺ የደረሰብሽ እኮ እኔ ደርሶብኛል እኮ። እኔ ሚስቴን ያሏትን ነገር እኮ ሰምቻለሁ እኮ አይደል እንዴ? ህዝብ ያውቃል እኮ በእሷ በልጄ። እኔ ማንም ሰው ውሸት ነው የሚል ሰው እኔን contact አድርገኝ እልክለታለሁ፣ ያየዋል። ሴት ልጅ ስትሰደብ ነው ብዙ ሰው ቁጭ ብሎ የሚያያት። ሴት ልጅ ስትረዳ የሚሰድቡ ናቸው የሚመጡት። እንደው እዚህ ጋር comment የምትጽፉ እውነት ነው የምነግራችሁ፣ እግዚአብሔር ለእናንተም ለእኛም ልቦና ይስጠን። ስለ እውነት ነው የምነግራችሁ። ቲጂን ማገዝ የምትፈልጉ ሰዎች አግዙ።
ጄሪ የግድ ነው። ጄሪ በልጅ አይደለም በራሴ በምንም መማል እችላለሁ። እውነት ነው፣ እውነት ነው። እቺ ሴትዮ እርዷት፣ አግዟት። በእውነት ነው የምነግራችሁ፣ ትከብሩበታላችሁ። እቺ ልጅ ስንትና ስንት ሺህ ሰው ያበላች፣ ስንትና ስንት ሺህ ሰው የመገበች ሴትዮ ነገ ማን እንደሚራብ በምን እናውቀዋለን? እቺ ሴትዮ እኮ ስትመግብ የነበረች ነች አይደል? በሬ እያረደች ድሃ ስታበላ የነበረች ሴትዮ። አባቴ ተው ተው ተው። ሚሊዮነር ቢሊዮነር እኮ ፎቁን ተበልቶ መጥቶ አልቅሷል እኮ፣ አላለቀሰም? አልቅሷል። እውነት እኮ ነው። ስለዚህ የያዝነው ንብረት የያዝነው ብር ጥለነው የምንሄደው ነገር ነው። ጥለነው የምንሄደው ነገር። ቲጂን ለመናገር፣ ሞራሏን ለመንካት፣ ለማሸማቀቅ በሴትነቷ ተጭናችሁ አንዳንድ ኮርማዎች አሉ። ኮርማና ላሞች አሉ። ተሰብስባችሁ የምታወሩትን ነገር አቁሙ። እግዚአብሔር ለእናንተም ለእኛም ልቦና ይስጥ። እውነት ነው የምነግራችሁ። ሴትን ልጅ መጫን እናቁም። ሴትን ልጅ ማገዝ፣ እንባዋን ማበስ እንጀምር። ምድረ ወሬኛ ተሰብስበው ጠዋት አይቻለሁኝ እኔ የዘቢባ ግርማ ባለቤት ምናምን ተባለ። የፈለገ ይሁን፣ የዘቢባ ግርማ ባለቤት ለድሆች የሚያስብ ሰው ነኝ እኔ። ሰው ሲርበው የሚርበኝ ነኝ እኔ። ሰው ሲያጣ ማጣ ሰው ነኝ እኔ። አንድ ቀን ልጆቼ እኮ ይቸግራችኋል። አንድ ቀን ልጆቼ ተነስተው እኮ እኔ እንደኔ እንዲሰጡ እፈልጋለሁ፣ ጊዜያቸውንም ቢሆን። ስለዚህ እቺ ሀገር ስትመግብ የነበረች ሴት፣ ድሃ ስትደግፍ የነበረች ሴት፣ ሳህኗን ራሷ እያጠበች ልጆች የምታሳድግ ሴት፣ አባቴ እሷን ካልደገፍክ ሀገርን አትወዳትም። ትላንትና 100,000 ብር፣ 50,000 ብር የአገርን የተጻፈው ማንም አላስገባም። የገባላት ብዙ ብር አለም። By the way እኔ ጋ አንድ ሴትዮ 10,000 ብር አስገብቻለሁ ብላ ልካለች ቲጂዬ። አሜን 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 አሜን። በቃ የሚያምርብን እኛ ኦርቶዶክስ አሁን እቺ 16 16 ጸሎታችን ነች። የበረከት ጾም ነች እቺ የበረከት ጾም። እንደውም ሱባኤ እየገባን እኮ ነው መጾም የነበረብን። ታዲያ ምንድን ነው ትርጉሙ? እስቲ የሚሳደቡትን ሰዎች እስቲ ገብታችሁ እዩዋቸው። እስቲ እምነታቸው ምንድን ነው? ቲጂን የሚያጥላሉት፣ ውሸታሞች ነች የሚሉ፣ ጀጅ የሚያደርጉትን የሚፈርዱትን ሰዎች እስቲ ገብታችሁ ቲክቶካቸውን እስቲ እዩት። እምነታቸው ምንድን ነው? እምነታቸው ምንድን ነው? እስቲ እዩት። እስቲ ግቡና እውነት እውነት እላችኋለሁኝ፣ እግዚአብሔር ምስክሬ ነው። መጥፎ ነገር ወደፊት አራምዶ አያውቅም። ውሸት አራምዶን አያውቅም። የቲጂ ጉዳይ እውነት መሆኑን ዛሬ በእውነት ጠዋት ደወለልኝ፣ አወራኝ። አላቆውም፣ አያቀኝም። ወንድሙ body builder ነው። ወንድሙ body builder ነው። ይሄ ወንድሜ ነው ብሎ ላከልኝ። አውቀዋለሁ በመልክ እንደዚህ social media ላይ። እኔ ነኝ ካራ ስጋ ያዝማዘጋጅላት፣ እኔ ነኝ ስጋ ማዘጋጅላት፣ እኔ ነኝ እንጀራ ያቀረብኩላት። ቼክ ፈረመችልኝ። ምንም ማድረግ ስለማልችል አስመታውባት አለ። የተመታበትን ደግሞ የሆነ ዝርዝር አለው። ዝርዝር ባንክ ውስጥ ብር እንደሌለን የመቱባት የፈረሙባት። ስለዚህ ሴትን ልጅ አናሸማቅ። እኛ እኔ እንግዲህ ያው አርጅቻለሁ እና ትንሽ እድሜም ገፍቷል። እናንተ ወጣቶች የምትሳደቡ፣ ውሸት የምትሉ፣ ቲክቶክ ላይ በጣም ብዙ ሰው እንዲያያችሁ የምታደርጉ፣ famous ለመሆን የምትፈልጉ ሰዎች እግዚአብሔር ልቦና ይስጣችሁ። እግዚአብሔር ልቦና ይስጣችሁ። ቲጂ እኔ እንደምረዳት በተፈጥሮ ራሱ ማለት ነው። አሁን የተረጋጋችሁ አንገቷ የሰበረችው የተረጋጋች ሴት አይደለችም። ታውቋታላችሁ ሁላችሁም። ሰው ለመርዳት ችኩል ነች። ሰው ለማገዝ ትፈጥናለች። ሰው ለማገዝ ሰው cook አድርጋ ጠላ ጠምቃ ጠላዬን እዩልኝ እያለች የምትሰራቸው ቪዲዮዎች ስንት ሰው ሰድቧታል። አሁን ደግሞ ድሃ ያበላች ሴትዮ ምስኪን። የእኛ ሀገር ዋና ችግሩ ምግብ ነው። ያንን cover ያደረገች ሴት ነች። ለብዙ ህፃናት፣ ለብዙ ጎዳና ሰዎች እግዚአብሔር ምስክሬ ነው። አይበጀንም መጥፎ ነገርና እኔን contact አድርጉኝ። ውሸት ነው የምትሉ ሰዎች contact አድርጉኝ። ይሄ አሉባልታ አይደለም። Live ላይ የትም እንዳትጠሩ።
የአከራዬንም ቁጥር ልስጥ። እንደገና ደግሞ ከቻልክ መኖሪያ ቤትም እና ስራ ቦታ ላይም በቃ ሂድ። ሌሎች ያስመቱብኝንም 38,000 ብር ዕዳ 3,000 ብር አስገብተነት በባንክ በ35,000 ብር ምክንያት የወሰደውንም ሰውዬ ፍሪጅ ዛሬ ደውለውልኝ ፖሊሶች እናናግረዋለን ብለዋል። እውነት ነው ውሸት ሲሉኝ እውነት ነው ብያቸዋለሁኝ። እና ለጥቅምት 10 ቀጠሮ ፍርድ ቤት እያለኝ ገብቶ ያወጣውን ፍሪጅ የ85,000 ብሩን ውሸትሽን ነው ብለውኝ መሄድ ትችላላችሁ ብያለሁኝ እና ይህንንም በግልጽ መናገር ስላለብኝ የልጁን ቁጥር ስላለ ቁጥሩን እሰጥሃለሁ፣ ማናገር ትችላለህ። ከዛም ሁሉ ፋይል መረጃ አንተ ጋር መሆን ይችላል።